በቃ ቢያንስ ከ20 እስከ 30 ሺህ የሚሆን ህዝብ አለ።
ኦቻ በሪፖርቱ ከወልዲያ ከተማ ወደ ዋግምራ ዞን ሰቆጣ ከተማ ያለው መንገድ የደህንነት ስጋት እንዳለበት ጠቅሶ ስለ ተፈናቃዮቹ በስፍራው ተገኝቶ ተጨባጭ እውነታን ለመረዳት እንዳልተቻለ አመልክቷል። የዋግምራ ብሔረሰብ አስተዳደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ምህረት መላኩ ደግሞ ግብረሰናይ ድርጅቶቹ አንድ መስመርን ብቻ ከመጠቀም ሌሎች አማራጮችንም ፈትሸው ተፈናቃዮቹ የሚረዱበትን እንቅስቃሴ እንዲያደርጉ ጠይቀዋል።
ይህን ያልተፈናቀለ ለማለት ኮማንድ ፖስቱ ሚዲያ አድርገው ቆዩ ጠብቁ አይነት ነገር አቅጣጫ ስለተሰጠ ለሚዲያ አስፈላጊውን መረጃ ፈጥነን አልሰጠንም። ግን ተፈናቃዮቹን ለማግኘት ጥረት አድርገናል። የመጡ አሉ። ለድርቅ ተጋላጭ ወገኖች ስንሰጥ ከነበረው መጋዘናችን ላይ ካለው መጠባበቂያ ወገን እስኪደርስ ድረስ ሰው እንዳይሞት በረሃብ እንዳይሞት ብለን ከትናንት ወዲያ ወስደን በእግራቸው ለመጡ ተፈናቃይ ወገኖች በሰቆጣ ወረዳ ሐሙሲት የምትባል ትምህርት ቤት ላይ ነው የተጠለሉት። በርከት ያሉት ላይ ድጋፍ ሰጥተናል። አሁን ከተማ ላይ መጥተው የገቡት ድጋፍ እየጠየቁ ነው።
መንግስታዊና የሰብአዊ ተራድኦ ተቋማት የምግብ እርዳታና የጤና አገልግሎት መስጠት ቢጀምሩም ከችግሩ ስፋት ጋር እንደማይመጣጠን
ትናንት ሚያዝያ 14 ቀን 2016 ዓ.ም ምሽት ላይ ከየመን የባህር ዳርቻ 77 ኢትዮጵያውያን ፍልሰተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረች ጀልባ በጅቡቲ የባህር ዳርቻ አካባቢ ተገልብጣ እስካሁን ድረስ አንድ ሕፃንና ሴቶችን ጨምሮ ቢያንስ 21 ኢትዮጵያውያን መሞታቸውን ዓለም አቀፉ የፍልሰት ድርጅት አይኦኤም ገልጿል። በጅቡቲ የኢትዮጵያ ኤምባሲ እንዲሁም ዓለም አቀፉ የፍልሰት ድርጅት የሟቾቹ ቁጥር 16 እንደነበረና 28 ሰዎች ደግሞ እንዳልተገኙ ዛሬ ከሰዓት በኋላ ገልጸው የነበረ ቢሆንም የአይኦኤም የኢትዮጵያ ቃል አቀባይ ኬቪራይ የሟቾቹ ቁጥር ማሻቀቡን አመሻሽ ላይ ለአሜሪካ ድምፅ ተናግረዋል።
According to reports, a boat carrying at least 7
በደረሱ ሪፖርቶች መሰረት አንድ ሕፃንና ስድስት ሴቶችን ጨምሮ ቢያንስ 77 ፍልሰተኞችን ያሳፈረ ጀልባ በጅቡቲ የባህር ዳርቻ ላይ ተገልብጠዋል። እስካሁን ሕይወታቸው ያለፈ 21 ሰዎች አስክሬን ሲገኝ 23 ሰዎች ጠፍተዋል። 33 ፍልሰተኞች ከአደጋው በሕይወት ተርፈዋል።
የትናንት ምሽቱ የጀልባ መገልበጥ አደጋ የተሰማው በተመሳሳይ ስፍራ በደረሰ መሰል አደጋ ቢያንስ 38 ኢትዮጵያውያን ፍልሰተኞች ከሞቱ ከ2 ሳምንታት በኋላ ነው። ሁለቱም አደጋዎች የተከሰቱት በተመሳሳይ ሁኔታ ፍልሰተኞቹ ከየመን በመመለስ ላይ ሳሉ እንደሆነ የዓለም አቀፉ የፍልሰት ድርጅት የኢትዮጵያ ቃል አቀባይ ኬቪራይ ገልጸዋል።
The accident is similar to the tragedy that happened this
አደጋው ከ2 ሳምንት በፊት ከደረሰው አሳዛኝ ክስተት ጋር ተመሳሳይ ነው። ሁለቱም አደጋዎች የተከሰቱት የተሻለ ስራና እድል ለማግኘት ተስፋ ሰንቀው ወደ ሳውዲ አረቢያ እየተጓዙ መድረስ ያልቻሉ ፍልሰተኞች ከየመን ወደ ጅቡቲ በመመላለስ ላይ እያሉ ነው።
የዓለም አቀፉ የፍልሰት ድርጅት የጅቡቲ መስሪያ ቤት ከጅቡቲ የባህር ጠረፍ ጠባቂዎችና ከአካባቢው ባለስልጣናት ጋር በመሆን በአደጋው የጠፉትን ፍልሰተኞች የማፈላለግ ስራ በማከናወን ላይ እንደሚገኝም የድርጅቱ የኢትዮጵያ ቃል አቀባይ ኬቪራይ ገልጸዋል። በጉዳዩ ላይ አስተያየት እንዲሰጡን የጠየቅናቸው የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ በተደጋጋሚ እየተከሰተ ባለው መሰል አደጋ ዙሪያ ብዙ ጊዜ አስተያየት እንደተሰጠ ገልጸው የትላንቱን የጀልባ አደጋ በተመለከተ ምንም ማለት እንደማይፈልጉ ተናግረዋል። የውጭ ጉዳይ ቃል አቀባዩ ከ2 ሳምንት በፊት የተከሰተውን ተመሳሳይ አደጋ በማስመልከት በሰጡን አስተያየት ከሳውዲ አረቢያ ሕጋዊ የመኖሪያ ፈቃድ የሌላቸው ፍልሰተኞችን ለመመለስ ጥረት በሚደረግበት ወቅት የደረሰው የፍልሰተኞች ህልፈት የችግሩን አስከፊነት የሚያሳይ ነው ብለው ነበር። በህገወጥ ጉዞው ፍልሰተኞች የህገወጥ አዘዋዋሪዎች የጥቅም ኢላማ ከመሆናቸው ባለፈ ለአፈና፣ የዘፈቀደ እስራትና በየመን ተፋላሚ ቡድኖች ለግዳጅ የውጊያ ምልመላ እንደሚጋለጡ ዓለም አቀፉ የፍልሰት ድርጅት በቅርቡ መግለጹ አይዘነጋም።
ከ70 በላይ ኢትዮጵያውያን ስደተኞች ያሳፈረች ጀልባ ተገልብጣ ለበርካቶች ሕይወት መጥፋት ምክንያት መሆኗ ተገለጠ። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ዓመታዊ የሰብአዊ መብቶች አያያዝ ሪፖርቱን ይፋ አደረገ።
በሺህ የሚቆጠሩ የትግራይ ተወላጆች ምዕራብ ትግራይ ሲል በጠራውና በአሁኑ ወቅት አማራና ትግራይ ክልል በሚወዛገቡባቸው አካባቢዎች ተይዘው እንደሚገኙ ጠቁሟል። በነሐሴ ወር በአሜሪካ ድምፅ የአማርኛ አገልግሎት የቀረበውንና ቅድሚያ ለሰብአዊ መብት የተሰኘ ቡድን 3000 የሚሆኑ የቀድሞ የመከላከያ አባላት የትግራይ ተወላጆች በፕሪቶሪያው ስምምነት መሰረት እንደሚለቀቁ ተስፋ ቢደረግም ባልታወቀ ስፍራ ተይዘው እንደሚገኙ የአሜሪካው የውጭ ጉዳይ ሚኒስቴር መስሪያ ቤት በሪፖርቱ ጠቅሷል። ቪኦኤ ያነጋገራቸው የቤተሰብ አባላት ሁኔታውን ከተለቀቁ እስረኞች እንደተረዱ ማስታወቃቸውንም አክለዋል። በአማራ፣ በኦሮሚያ፣ በቤኒሻንጉል፣ በሶማሌ እና በሌሎችም ክልሎች በሚገኙ እስረኞች ላይ መንግስት ስቃይ እንደሚፈጽም ስቃይን በተመለከተ የተቋቋመው የተባበሩት መንግስታት ቡድንን ጨምሮ ኢሰመኮና ሌሎችም በሪፖርታቸው ማመልከታቸውንም አመልክተዋል። በምዕራብ ትግራይ የተያዙ የትግራይ ተወላጆች በብረት፣ የኮረንቲ ሽቦና ዱላ ድብደባ እንደሚፈጸምባቸውና ስቃይን በተመለከተ የተቋቋመው የተባበሩት መንግስታት ቡድን ጉዳዩ እንዳሳሰበው መግለጹን ጠቅሰዋል። ከሃይማኖትም ሆነ ከሌሎች ጉዳዮች ጋር በተያያዘ መንግስት በርካታ የአማራና የኦሮሞ ተወላጆችን እንዲሁም ጋዜጠኞችን ከህግ ሂደት ውጪ እንዳሰረ፣ 7 የሚሆኑ ተቃዋሚ የኦሮሞ ተወላጆች በዘፈቀደ ለ3 ዓመታት መያዛቸው፣ ይህም መንግስት በተደጋጋሚ የፍርድ ቤት ትዕዛዝንና ተገቢ የህግ ሂደትን በመጣሱ እንደሆነና ሂውማን ራይትስ ዎች በሰኔ ወር እስረኞቹ እንዲለቀቁ ጥሪ ማድረጉን፣ በነሐሴ ወር ደግሞ የአማራ ብሔራዊ ንቅናቄና የተወካዮች ምክር ቤት አባሉ ክርስቲያን ታደለን ጨምሮ ሌሎችንም በአማራ ክልል ካለው ግጭት ጋር በተያያዘ መታገታቸውን፣ ኢሰመኮም 53 እስረኞችን በአዋሽ አርባ ተገኝቶ መጎብኘቱን፣ ከእነዚህም ውስጥ የአማራ ክልላዊ መንግስት ምክር ቤት አባሉ ዮሐንስ ቧያለው እንዲሁም የአዲስ አበባ ከተማ ምክር ቤት አባሉ ካሳ ተሻገር እንደሚገኙበት፣ ግለሰቦቹም በምርጫ ክልላቸው ተይዘው ወደ አፋር ክልል እንደተወሰዱ፣ ታሳሪዎቹም በአዋሽ አርባ ይደርስባቸው ስለነበረው ዘር ተኮር ስድብና ዛቻ ለኢሰመኮ መናገራቸውን ሪፖርቱ አትቷል። በህወሓትና በመንግስት መካከል የነበረው ግጭት በፕሪቶሪያው ስምምነት መሰረት ቢቆምም በአማራና በኦሮሚያ ሁከቱ መቀጠሉን፣ በትግራይ፣ በአማራ፣ በአፋር እና በኦሮሚያ በእቅድ የተፈጸመ ብሎ የገለጻቸውና ዓለም አቀፍ ሕግጋትን የጣሱ ወንጀሎች መፈጸማቸውን፣ ከእነዚህ ውስጥም የጅምላ ግድያ፣ መደፈር፣ በረሃብ መቅጣት፣ በግዳጅ ማፈናቀል እና በዘፈቀደ ማሰር እንደተፈጸመ ዘርዝሯል። የኤርትራ ወታደሮችና የአማራ ሚሊሻ በሚፈጽሟቸው ጥቃቶች በትግራይ ያለው ግጭት እንዳልቆመ በተመድ የተቋቋመው ዓለም አቀፍ የሰብአዊ መብት የባለሙያዎች ቡድን ማስታወቁን የውጭ ጉዳይ ሚኒስቴሩ ዓመታዊ የሰብአዊ መብት ሪፖርት አስታውቋል። በነሐሴ ወር የኢትዮጵያ መከላከያ ሰራዊት በፈጸመው የአየር ጥቃት በፍኖተ ሰላም፣ ባህር ዳርና ሸዋሮቢት በጅምላ ሰዎች መገደላቸውን፣ በዛው በነሐሴ ወር የጸጥታ ኃይሎች በጮቤ ወረዳ 12 ሲቪሎችን መግደላቸውን የኦሮሞ ፌዴራሊስት ኮንግረስ ለቪኦኤ አማርኛ ቋንቋ አገልግሎት ማስታወቁን፣ ሌብነትን በተመለከተ በሁሉም ደረጃ ያሉ ባለስልጣናት የተሳተፉበትና በተመድና በሌሎችም ለጋሾች የተላከ የእርዳታ ምግብ ተዘርፎ ለገበያ መቅረቡንና ባለፈው መጋቢት መጋለጡን ሪፖርቱ አስታውሷል። በጥቅምት ወር 2014 የሰላም ስምምነት ቢፈረምም በኤርትራ ወታደሮችና የሚሊሻ ቡድኖች የሚፈጸሙ ጥቃቶች መቀጠላቸውን የፌዴራል አገር መከላከያ ኃይል፣ የኤርትራ መከላከያ ኃይል፣ የህወሓት ኃይሎችና የአማራ ኃይሎች በሰሜን ኢትዮጵያ በነበረው ግጭት የጦር ወንጀሎች መፈጸማቸውን፣ ከእነዚህም ውስጥ ግድያ፣ መደፈርና ሌሎች የጾታ ጥቃቶች እንደሚገኙበት ባለፈው መጋቢት የአሜሪካው የውጭ ጉዳይ ሚኒስቴር ማስታወቁን፣ በአጠቃላይ በኢትዮጵያ አይነታቸው በርከት ያለ የሰብአዊ ጥሰቶች በዓመቱ መቀጠላቸውን ሪፖርቱ አውስቷል። ኤርትራን በተመለከተ ከቀደመው ዓመት አንጻር የተለየ ለውጥ እንደሌለ፣ የኤርትራ መከላከያ ኃይሎች በሰሜን ኢትዮጵያ በነበረው ግጭት የጦር ወንጀሎችን ጨምሮ ግድያ፣ መድፈርና ሌሎች የጾታ ጥቃቶች መፈጸማቸውን፣ በአገሪቱ መንግስት የግዳጅ መሰወር፣ ሰቆቃ፣ ጭካኔ የተሞላበትና ኢሰብአዊ የሆነ አያያዝ፣ አስቸጋሪና ሕይወትን አደጋ ላይ የሚጥል የእስር ቤት ሁኔታ፣ በዘፈቀደ መያዝና መታሰር፣ የፍትህ አካላት ገለልተኛ አለመሆን፣ በፖለቲካ ምክንያት መታገት፣ በሌሎች ሀገራት በሚገኙ ኤርትራውያን ላይ የሚፈጸም ጭቆና፣ በሰዎች የግል ጉዳይ በሕገ ወጥ መንገድ ጣልቃ መግባት፣ አንድ የቤተሰብ አባል አጠፋ ለተባለው ሌላው የቤተሰብ አባል መቅጣት፣ ከግጭት ጋር የተያያዙ የጾታ ጥቃቶች፣ ሕፃናት በትጥቅ ግጭት እንዲሳተፉ በመንግስት መመልመል፣ በጋዜጠኞች ላይ ኢፍትሐዊ እስርን ጨምሮ በሚዲያና በግለሰቦች ላይ ሐሳብን የመግለጽ መብት መታፈን፣ በሰላማዊ መንገድ የመሰብሰብና የመደራጀት መብት እገዳ፣ በአገር ውስጡም ሆነ ወደ ውጭ ሀገራት በሚደረግ ጉዞ ላይ የተጣለ ገደብ።
እንግሊዝ ፓርላማ የሩዋንዳን ጥገኝነት ሕግ አጸደቀ የሚሉት ይገኙበታል። አሁን ወደ ዝርዝሩ። ከ70 በላይ ኢትዮጵያውያን ስደተኞች ያሳፈረች ጀልባ ተገልብጣ ለበርካቶች ሕይወት መጥፋት ምክንያት መሆኗ ተገለጠ። 77 ኢትዮጵያውያን ስደተኞች አሳፍራ ስትጓዝ የነበረችው ጀልባ ከጅቡቲ ባህር ዳርቻ ተገልብጣ 21ዱ ለህልፈት ሲዳረጉ 23ቱ እስካሁን ያለመገኘታቸውን የተባበሩት መንግስታት ድርጅት የስደተኞች ቢሮ ዛሬ አስታውቋል። ይህን መሰል አደጋ በ2 ሳምንታት ውስጥ ሲደርስ የአሁኑ ሁለተኛው መሆኑን ያስታወሰው ዓለም አቀፉ የስደተኞች ድርጅት አይኦኤም ኤክስ በተሰኘው ማህበራዊ ትስስር ገጹ ላይ ባሰፈረው ጽሑፍ በጀልባዋ ተሳፍረው ከነበሩት ውስጥ ሕጻናትም እንደሚገኙበት አክሎ አመልክቷል። የጅቡቲ ቢሮው በነፍስ አድን ጥረቱ እገዛ እያደረገ መሆኑንም አይኦኤም ጨምሮ አመልክቷል። የጅቡቲ የኢትዮጵያ ኤምባሲ በበኩሉ ጉዳዩን አስመልክቶ ባወጣው መግለጫ ጀልባዋ የተገለበጠችው ትናንት አመሻሽ ላይ መሆኑን ጠቁሟል። ከ2 ሳምንታት በፊት ከጅቡቲ የባህር ዳርቻ በአንዲት ጀልባ ላይ የደረሰ ሌላ አደጋ ሕጻናትን ጨምሮ 38 ሰዎች መሞታቸው ይታወሳል።
የውጭ ጉዳይ ሚኒስቴር ትላንት ሚያዝያ 14 ባወጣው የሀገራትን የሰብአዊ መብቶች አያያዝ በሚተነትነው እንደ አውሮፓውያን አቆጣጠር የ2023 ዓመታዊ ሪፖርቱ የኢትዮጵያ መንግስት ወይም የመንግስት ወኪሎች ከሕግ ውጭ የዘፈቀደ ግድያ መፈጸማቸውን በርካታ የአገር ውስጥና የውጭ ሀገራት የሰብአዊ መብት ቡድኖች ሪፖርትን ጠቅሶ ይፋ አድርገዋል። ግድያዎቹ በአማራና በኦሮሚያ ክልል እየተካሄዱ ባሉ ግጭቶች እንዲሁም ትግራይን ጨምሮ በሌሎች የአገሪቱ ክፍሎች የተፈጸሙ እንደሆነ አስታውቋል። የክልል ፖሊስ አባላትም ከመጠን ያለፈና ሕይወት የቀጠፈ ኃይል ተጠቅመዋል። ለማሳያም በየካቲት ወር በወልቂጤ ከተማ የውሃ አገልግሎት እንዲመለስ በሰልፍ ለመጠየቅ በወጡ ነዋሪዎች ላይ በተወሰደው እርምጃ ሶስት ሰዎች ሲሞቱ 30 የሚሆኑት ደግሞ ጉዳት ደርሶባቸዋል ብሏል። በሌሎችም አካባቢዎች የተፈጸሙ ግድያዎችን ያካተተው ሪፖርት የፌዴራል ፖሊስ ምርመራ ቢሮ በፖሊስ ኃይሎች የሚፈጸሙ ግድያዎችን በተመለከተ የሚያደርጋቸው ምርመራዎች ውስን መሆናቸውንና የሚሰጠውን ቅጣትም በተመለከተ በሚስጥር እንደሚይዝ ጠቁሟል። በግዳጅ መሰወርን አስመልክቶም በዓመቱ መንግስትን የሚነቅፉ የፖለቲካ አስተያየት የሚሰጡ ግለሰቦች፣ የቀድሞ የጦር አባላት፣ የምርመራ ጋዜጠኞች፣ የማኅበራዊ ሚዲያ አንቂዎች ተሰውረዋል ብለዋል። መንግስት በጋዜጠኞችና በአንቂዎች ላይ እስሩን ባጠናከረበትም ወቅት የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት የተሰወሩትን ግለሰቦች በተመለከተ የት እንዳሉ እንዲያሳውቅና ለፍርድ መቅረብ ካለባቸውም አስተማማኝ ማስረጃውን እንዲያቀርብ በሰኔ ወር መጠየቁን አስታውሰዋል። በአማራና በኦሮሚያ እየተካሄዱ ከነበሩ ግጭቶች ጋር በተያያዘ በግዳጅ መሰወር መበራከቱን የጠቆመው ሪፖርቱ አዲስ አበባና ጅቡቲን በሚያገናኘው መንገድ የሚሰሩ ሹፌሮች መንግስት የደህንነት ስጋታቸውን እንዲመለከት ጠይቀዋል ብለዋል።